ከዕለታት በአንዱ የዩክሬን ጦርነት ቀን በኪየቭ አስተርጓሚ ሆና ብቅ ያለችው ኤቭጌኒያ ኤርማልድ እጩ ሌፍተናንት ሆነች። ከዚያም የዩክሬን ድንበር አስከባሪ፣ በመቀጠልም በዩክሬን ሰራዊት ውስጥ የአንድ ልዩ ጦር መኮንን ከመሆን ደርሳለች። ወደ ሰራዊቱ የገባችበትን ምክንያትና መንገድ እንደሚከተለው ትገልጸዋለች።
I wanted to join the army back in 2000.
ሰራዊቱን መቀላቀል የፈለግኩት በዩክሬን ወታደራዊ እርምጃ መወሰድ በተጀመረበት እንደ አውሮፓውያን አቆጣጠር በ2014 ዓ.ም. ነበር። ይሁን እንጂ ያን ጊዜ በጣም ሕፃን የሆነ ልጅ ነበረኝ። ጦርነቱ በተጀመረበት በዚያ ሰዓት ግን ምንም አላቅማማሁም። አሁንማ ሌላ ነገር መስራቱም ጨርሶ አላስበውም።
ያሮና ኮርንሁዝ የተዋጊ ጦር ሕክምና ቡድንን በመቀላቀል የዩክሬንን ጦር ማገልገል ከጀመረች 2 ዓመት ሆናት። ሰራዊቱን ስለመቀላቀሏ እንዲህ ትላለች።
Частково через те, що давно хотіла це зробити.
I joined the army partially.
ሰራዊቱን የተቀላቀልኩት ሁልጊዜም እሱን ማድረግ እፈልግ ስለነበረ ነው። የገባሁት እንደ አውሮፓውያን አቆጣጠር በ2014 ዓ.ም. አልነበረም። ምክንያቱም በዛን ወቅት ሚያዝያ ወር ላይ ልጅ ወልጄ ነበር። እንደ አውሮፓውያን አቆጣጠር በጥር 2020 ሰራዊት ውስጥ የነበረው የፍቅር ጓደኛዬ ግንባር ላይ የሞተበት ወቅት ነበር። ከዚያ በቃ እሱን ለማስታወስ ስል ጦርነቱን ለመቀላቀል ወሰንኩ።
እንደ ዩክሬን መከላከያ ሚኒስቴር ገለጻ ከሆነ እንደ አውሮፓ አቆጣጠር በ2021 መጨረሻ አካባቢ ወደ 32,000 የሚጠጉ ሴቶች የዩክሬንን ተዋጊ ጦር ተቀላቅለዋል። ካትሪያና ፕራይማክ የዩክሬን ሴት አርበኞች ንቅናቄ ተባባሪ መስራች ናት። ላለፉት 7 ዓመታት በዩክሬን ጦር ውስጥ ስለ ሴቶች መብት ስታገለግል ቆይታለች። ይህም ሁሉ ጥረት ተደርጎ ግን አሁንም ሴቶችና ወንዶች በሰራዊቱ ውስጥ እኩል አይታዩም ትላለች። ይህንንም ስትገልጸው፣
Багато стереотипів. Якщо
If a woman is serving in the army,
ሴት ልጅ ሰራዊቱን ከተቀላቀለች፣ ቤት ውስጥ ልጅ ቢኖራትና ከባሏ ጋር ከቤት የሚጠብቋት ከሆነ ስለዛች ሴት ወግ አጥባቂው ማህበረሰብ ምን ሊል እንደሚችል ልታስቢ ትችያለሽ። ምንም እንኳን ያው ሴት ልጅ የፈለገችውን የስራ መስክ የመምረጥ መብት ቢኖራትም ወይም ባልና ሚስትም ውትድርና ውስጥም ሊገቡ ቢችሉም ማለት ነው።
በዚያ ላይ ደግሞ ሴቶች የወንድ ባልደረቦቻቸውን አክብሮት ለማግኘት እጥፍ ድርብ መስራት ይኖርባቸዋል የምትለዋ ኤቭጌኒያ ኤርማልድ ይህን አክላበታለች።
I'll be honest, the first 2 weeks were
እዚህ ላይ ግልጽ መሆን እፈልጋለሁ። ከሁሉም የከፉት ሁለቱ ሳምንታት ከባድ ነበሩ። አሁን ግን ጠንካራ ሰራተኝነቴና ጽናቴን አረጋግጫለሁ። ወንዶቹም ሙሉ ለሙሉ ተቀብለውኛል። አሁን ግን ታውቂያለሽ፣ በቃ ለእኔ እንደ ቤተሰቤ ናቸው።
እንደ አውሮፓ አቆጣጠር በ2014 የመጀመሪያው ወታደራዊ እርምጃ ዶንባስ ግዛት ላይ ከተወሰደበት ጊዜ አንስቶ ላለፉት 8 ዓመታት በርካታ ሴቶች በሰራዊት ውስጥ ከፍ ያለውን ስፍራ እያገኙ መጥተዋል። የዩክሬን ሴት አርበኞች ንቅናቄም ቢሆን በሰራዊቱ ውስጥ ደህንነትና መከላከልን ማዕከል ባደረገው አገልግሎት ውስጥ እያስመዘገቡ የመጡት የጾታ እኩልነት ለውጥ ቀላል የሚባል አይደለም። ካተሪያና እንዲህ ትገልጸዋለች።
в армії як люди. І з
women are now seen as equals.
ሴቶች አሁን አሁን በእኩልነት እየታዩ ነው። መብት እንዳላቸው ፍጡሮችም እየተወሰዱ ነው። ያ ትልቅ እርምጃ ነው። ከዚህ ቀደም ሰራዊት ውስጥ ማንም ሰው ስለ ወሲባዊ ጥቃትም ሆነ ማስፈራራት የሚናገር አልነበረም። አሁን ግን ይሄ ጉዳይ አይነኬ መሆኑ ቀርቷል። እየሰራንበት ነው።
ለአሁኑ ግን ትላለች ካተሪያና፣ ለአሁኑ ግን ለወንዶችም ሆነ ለሴቶች እጅግ በጣም አንገብጋቢ የሆነው ጉዳይ ለሁለቱም መሳሪያና መድኃኒት ማግኘት ነው። ለዚህ ደግሞ ከዩክሬን ጋር የተሰለፉ ምዕራባውያን አጋር አገሮች በሚችሉት ሁሉ መርዳት ይኖርባቸዋል ብላለች።